ዛሬ ለቤት ፈላጊዎች አዲስ ዘመናዊ ቤት ማንም ያልገባበት በጥሩ ዋጋ በምርጥ ሰፈር ላይ ለሽያጭ ቀርቧል። እንዲሁም በአዲስ አበባ ውስጥ ቤት መስራት ከፈለጋችሁ ቦታ በስንት ዋጋ ይገኛል፣ ምርጥ ሰፈር ላይ አስተዋውቃችኋለሁ። እነዚህንና ሌሎችንም በባንክ የሚሸጡ የተለያዩ የቤት መረጃዎች እነግራችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የቦሌ ቲቪ ተከታታዮች፣ በውጭም በሀገር ውስጥም ያላችሁ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ በአዲስ አበባ ውስጥ ለሽያጭ የቀረበ ይህ የምታዩትን ዘመናዊ ቤትና ሌሎችን መረጃዎች እነግራችኋለን። በቀዳሚነት በአዲስ አበባ ውስጥ ቤት እንዲሁም ቦታ ማንኛውም መኖሪያ አካባቢ ላይ መግዛት ካሰባችሁ ደውሉልን፣ ሀሳብ እንስጠው፣ እንመካከር። ከዛ ውጭ በአዲስ አበባ ውስጥ ቤቶችን ስትገዙ ታላቅ ጥንቃቄ እንድታደርጉና የማጣራት ስራው ደግሞ ቀዳሚ መሆን አለበት እንላለን። እንግዲህ ቀዳሚ ያደረኩላችሁ የዛሬ የቤት መረጃችን ስንመለስ ይህን የመሰለ ሳሎን የያዘ፣ ግቢው ደግሞ ቢያንስ ሶስት መኪኖችን ማቆም የሚችል 200 ካሬ ሜትር ከፍታው ground plus 2 ነባር ዲጂታል ካርታ ሲሆን የሚገኘው በአዲስ አበባ ውስጥ በንፋስ ስልክ ላፍቶ ክፍለ ከተማ ላፍቶ ወረዳ 12 አካባቢ ወይም ለቡ መብራት ኃይል እንደተሻገራችሁ የምታገኙት ነው። ታዲያ እዚህ ላይ ደግሞ በጣም ቆንጆ ሆኖ የተሰራ traditional kitchen cabinet ተገጥሞለት ያለ ሲሆን ሳሎኑ open kitchen ያለው ነው። በአጠቃላይ ደግሞ ይህ ቤት ሁለት kitchen እና ሁለት ሳሎን፣ ስምንት መኝታ ቤቶችን ይዟል ማለት ነው። ታዲያ እዚሁ ground ላይ የ laundry ማስቀመጫ፣ ሻወር፣ ሽንት ቤት እዚህ ላይ የተዘጋጀ ሲሆን በአጠቃላይ ደግሞ እዚሁ ground ላይ የእንግዳ መኝታ ቤትና የስራ አጋዥ ወይም የሰራተኛ መኝታ ቤት ጣጣውን ጨርሶ ይገኛል ማለት ነው ground ላይ። ታዲያ የቤቱ ዋና መኝታ ቤት፣ የልጆች መኝታ ቤቶችና ተጨማሪውን ሳሎን ደግሞ አሁን ወደ አንደኛ ፎቅ እንደሄድን ያሉትን እነግራችኋለሁ። በመጀመሪያ ደረጃ እዚህ ፊት ለፊት ላይ የምናገኘው የቤቱን master bedroom ወይም ትልቁን መኝታ ቤት ሲሆን እጅግ በጣም ሰፊ፣ ከፍታው ቆንጆ፣ የ finishing ሁኔታው ደግሞ በሚያምር መልኩ ጽድት ተደርጎ የተሰራ ነው። ፊት ለፊት ደግሞ መልበሻ ክፍሉ ወይም ቁም ሳጥኑ ከጫፍ እስከ ጫፍ በምታዩት መልኩ ጥራት ባለው ሁኔታ ተገጥሟል። ከዚህ ፊት ለፊት እንደገባን የምናገኘውም የትልቁ መኝታ ቤት መታጠቢያ ክፍሉ ነው። Shower box ተገጥሟል። ጃኩዚ ይቀራል። ከዛ ውጭ ሁሉም ነገሮች ጥንቅቅ ብለው ያለቁ ናቸው። ጃኩዚውን ከፈለጋችሁ በራሳችሁ አሊያ ደግሞ በሻጩ ፍላጎት ያሟላላችኋል። ታዲያ እዚህ ላይ እንግዲህ የምታዩት በጣም ገራሚ መኝታ ቤት ሲሆን የልጆች መኝታ ቤትም ከትልቁ መኝታ ቤት ጎን ላይ በዚህ በምታዩት መልኩ ቁም ሳጥን እንዲሁም የራሱ የሆነ የውስጥ ሻወር ቤት የተገጠመለት እንዲሁም ተጨማሪ ደግሞ እዚህ ላይ ሁለት መኝታ ቤቶች አሉ። አንደኛው መኝታ ቤትም እዚህ በምታዩት መልኩ ስፋቱ ቆንጆ፣ ቁም ሳጥን ያለው፣ የራሱ የውስጥ ሻወር ቤት የተገጠመለትና ተጨማሪ እዚህ ላይ አንድ መኝታ ቤት አለ። ስለዚህ በአጠቃላይ አንደኛ ፎቅ ላይ አራት መኝታ ቤቶች ያሉ ሲሆን ሶስቱ የራሳቸውን የውስጥ ሻወር ቤት ያላቸው ናቸው። ጉዟችን ወደ ሁለተኛ ፎቅ ላይ አድርገናል። ሁለተኛ ፎቅ ላይ ስንወጣም እንግዲህ በርካታ መኝታ ቤቶች ያሉ ሲሆን ደረጃ አንድ ሪሉ በምታዩት እጅግ በጣም ዘመናዊ material ተመርጦ የተጠቀመ ነው። እንግዲህ እዚህ ላይ ደግሞ አንድ ሰፊ ወይም ትልቅ ሳሎን፣ ሁለተኛ የቤቱ ሳሎን ማለት ነው። በዚህ በምታዩት መልኩ ጥራቱን በጠበቀ ሁኔታ አልቋል። የተፈጥሮ ብርሃን እንዲሁም አየር እንዲያገኝ የታሰበበት ሁሉም ክፍሎች በአጠቃላይ በጣም ገራሚ ተደርገው ነው የተሰሩት። ከዛ በመቀጠል በዚህ በኩል እንደወጣን ደግሞ ሁለት ተዘግተው የምታዩቸው መኝታ ቤቶች እዚህ ላይ ለቢሮ አሊያ ደግሞ ለመኝታ ቤት ካደረጋችሁ መሆን የሚችል፣ እንዲሁም እዚህ በተጨማሪ ደግሞ terrace ይዞ ሁለተኛ ፎቅ ላይ ይገኛል ማለት ነው። ውድ አድማጭ ተመልካቾቻችን፣ ዘመናዊ ቤት፣ ንጹህ ቤት፣ ማንም ያልኖረበት የሚያምር እይታን ይዞ የሚገኘው እንዲሁም ሰፊ ግቢን የያዘ ይህ ቤት በላፍቶ አካባቢ መጥታችሁ እዩት። የምትወዱት የመብራት የውሃ አገልግሎት የተሟላለት ምርጥ finishing ተጠቅሞ ነው ለሽያጭ አቅርቦት የሚገኘው። እዚህ ላይ ደግሞ ከፊት ለፊት ሌላ ወይም ተጨማሪ terrace አነስ ብሎ የተዘጋጀ ነው። ስለዚህ ይህን ቤት መጥታችሁ እዩት። ፋይሉን ደግሞ በደንብ አጣርታችሁ ተደራድራችሁ መግዛት ትችላላችሁ ማለት ነው። ታዲያ ይህን ቤትም ለማየት ስትመጡ ሌሎች በርካታ አማራጮች ለሽያጭ ቀርበዋል። እነሱንም በደንብ አይታችሁ ተነጋግራችሁ መግዛት ትችላላችሁ ማለት ነው። እንግዲህ እንደነዚህ አይነት ቤቶችን ደግሞ በላፍቶ አካባቢ በራሳችን ፍላጎት መገንባት እንፈልጋለን ካላችሁ ደግሞ ዋጋቸው ከ12 ሚሊዮን ብር ጀምሮ ለሽያጭ የቀረቡ 150፣ 160፣ 165 እንዲሁም 175 ካሬ ሜትር በነባር ፋይል በዲጂታል ካርታ ከተለያዩ ስጋቶች እንደ ኮሪደር ልማት ከመልሶ ማልማት ነፃ በሆነ አካባቢ የሚገኙ ናቸው። ላፍቶ አካባቢ እንግዲህ በርካቶች ደስ ብሏቸው የሚኖርበት እጅግ በጣም ዘመናዊና ተመራጭ አካባቢ፣ ለአዲስ አበባ ለማንኛውም አካባቢ ደግሞ ለመውጣት ለመግባት ተመራጭ እንዲሁም የመብራት አገልግሎትም ላፍቶ ለየት ያለ አገልግሎትን እያገኘ ያለ ነው። ስለዚህ ይህን ቤት መግዛት የምትፈልጉ ኢትዮጵያውያን አሁን ለሽያጭ የቀረበበት ዋጋ 55 ሚሊዮን ብር ነው። ነገር ግን በአካባቢው ስትመጡ ከ40 ሚሊዮን ብር ጀምሮ ground plus 3፣ ground plus 2 ዘመናዊና ማንም ያልኖረባቸው ምርጥ ምርጥ የቤት አይነቶች አሉ። እነሱንም እየመጣችሁ ማየት ትችላላችሁ። ካርታቸው አስተማማኝ ዲጂታል ካርታ ነው። እንዲሁም በባንክም በ cash ም በላፍቶ አካባቢ መግዛት የምትፈልጉ ሳምንት ባልሞላ ጊዜ ውስጥ ስም መዞር የሚችል የተሟላ ፋይልን ይዞ የሚገኝ ምርጥ ምርጥ ቤቶችን በጥሩ ዋጋና በተመቻቸ ሁኔታ ማግኘት ትችላላችሁ። እንዲሁም በላፍቶ አካባቢ ቪላ ቤት የምትፈልጉ ከ18 ሚሊዮን ብር ጀምሮ 160፣ 175 ካሬ ሜትር፣ በተጨማሪም ኮንዶሚኒየም ሆነ አፓርትመንት ላፍቶ አካባቢ መግዛት ያሰባችሁ ካላችሁ ነገ ዛሬ ሳትሉ እየመጣችሁ ማየት ትችላላችሁ። በተጨማሪም በላፍቶ ተሻግሮ ለቡ አካባቢ የተለያዩ የቤት አይነቶችን እየመጣችሁ ማየት ትችላላችሁ። ውድ አድማጭ ተመልካቾቻችን፣ በየትኛውም የዓለም ክፍል ሆናችሁ የምትከታተሉ በአዲስ አበባ ውስጥ ማንኛውንም የቤት አይነት መግዛት የምትፈልጉ የትና ምን አይነት ቤት እንዲሁም መግዛት የምትችሉበትን የዋጋ መጠን ንገሩን። ቤቶችን ሙሉ መረጃ እናደርሳችኋለን። እንዲሁም በአዲስ አበባ ውስጥ በየትኛውም አካባቢ ቤት፣ ቦታ፣ ኮንዶሚኒየም ሆነ አፓርትመንት፣ ቪላ እንዲሁም ፎቅ የሚሸጥ ካላችሁ በፍጥነት መረጃዎቻችን ባስቀመጥነው የስልክ አድራሻ መሰረት በዋትሳፕ እንዲሁም በቴሌግራም ብታደርሱን በአጭር ጊዜ ውስጥ ይሸጥላችኋል። የዛሬ የቤት መረጃችን ይህን ይመስላል። ይህን ቤት መታችሁ ተደራድራችሁ የግላችሁ አድርጉት። አማራጮችን ማየት ትችላላችሁ። ሰላም ሁኑ።